በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጳጉሜ ድርሳነ ቅዱስ ሩፋኤል። አንድ አምላክ በሚሆን በአብ ወልድ መንፈስ ቅዱስ አምነን በወርሃ ጳጉሜ የሚነበብ የሊቀ መላእክት የቅዱስ ሩፋኤል ዜና የልዑል እግዚአብሔር ጽኑ ረድኤት አጋዥነት በማድረግ እንመሰክርላችኋለን። በአምላኩ ደጃፍም ቆሞ የሚያገለግል ማኅፀንንም የሚፈታ የመናብርትን አለቃ ቅዱስ ሩፋኤልን ጸሎቱና በረከቱ ዛሬም ዘወትርም በየጊዜውና በየሰዓቱ ከሁላችን አገልጋዮች ጋር ይሁን ለዘላለሙ አሜን። እግዚአብሔር የሚፈራ ጦቢት ልጁን ጦቢያን ጠርቶ ልጄ ሆይ እኔ አርጅቻለሁና ዕለተ ሞቴ ደርሷል። አንተ ግን ልጆችንና ሰዎችን ይዘህም ወደ ሜዶ ሂድ። በነነዌ ላይም የተነገረውን የነቢዩ ዮናስን ቃል ሳይፈጸም አይቀርምና በአመጿ የጸናች ይህች ታላቋ ነነዌ የምትወድቅበትም ጊዜ እንደደረሰም አውቃለሁ። ነቢዩ ዳዊትም ኃጢአተኛ እንደ ሊባኖስ ዛፍም ለምልሞና ገዝፎ አየሁት፣ በተመለስሁም ጊዜ አጣሁት እንዳለ በገናነቷ ጸንታ አትኖርምና ለምትጠፋ ለዚችም ታላቅ ሀገር ነነዌ ወየውላትም። በሜዶንም ግን ዘመኑ እስኪፈጸም ሰላም ይሆናልም። ወደ ሜዶን ሄደህም በዚያ ትኖር ዘንድ ንብረትን ሰብስብ። ከተባረከችም ምድርም ወንድሞቻችንን በየሀገሩ ሁሉ ይበተናሉና ኢየሩሳሌም ምድረ በዳ ትሆናለች። በውስጧ ያለ ቤተ እግዚአብሔርም ይመዘበራል፣ እስከ ጊዜውም ይዘጋልም። ዳግመኛም እግዚአብሔር ወደ ምድራቸው ይመልሳቸዋል፣ ቤቱንም ያነጻሉ። ይኸውም እንደ ቀድሞውም አይደለም፣ እስከ ዘላለም ፍጻሜ ነው እንጂ። ወንድሞቻችን ሁላቸውም ከተማረኩበትም ይመለሳሉ። ኢየሩሳሌም ሌላውንም በክብር ያንጿታልም፣ በጽኑ መሰረትም በውስጧ ቤተ ክርስቲያንም በትውልድ ሁሉ ይታነጻል። አሕዛብም በእውነትም ወደ እግዚአብሔር ይመለሳሉ፣ እርሱም ያድናቸዋል። ምድርምቱም በደስታ ትመላለችም፣ ይህችውም ኢየሩሳሌም ናትኝ። ወንድሞቻችን እስራኤላውያንም እግዚአብሔርን ይፈሩታል። አሕዛብ ሁላቸው እርኩሳን አማልክቶቻቸውን ትተውም እግዚአብሔርን ያመሰግናሉ። ሕዝቡም ሁሉ ይታመኑበታል፣ እርሱም ከፍ ከፍ ያደርጋቸዋል። በእውነትም በቅንነት እግዚአብሔርን የሚፈሩ ደስ ይላቸዋል። ለወንድሞቻቸው ርኅራኄንን ያደርጋሉ። እንግዲህ ወዲህ ልጄ ጦቢያ ሆይ ከነነዌ ውጣ፣ ከነቢዩ ዮናስ የተነገረውን ይፈጸማልና። ሕጉንና ትእዛዙን ጠብቅም፣ ይቅር ባይ ሁንም፣ መልካምንም እንዲሆንልህ እወቅ፣ እውነትንም ውደድም፣ በጎ ስርዓትንም እናትን ሐናንም ከእኔ ጋር አቅርባትም። በነነዌ አትኑር። በእውነተኛ ቅንም ከአኪሮስም ላይ ሐማ ያደረገውን ተመልከተ፣ ከአመፃ ራቅም፣ ይህንም ክፉ ነው ማህልጉ። ይኸው እውነትና በጎ ምግባርን የማይወድ ሐማም የዋህን አኪያሮስንም ከብርሃን ወደ ጨለማ ከነጻነት ወደ ወህኒ አስገባው። ነገር ግን ከአኪሮስ በሕይወት ነጻ ሆነ ወጣም። ክፉ ሐማም ብድራቱንም አገኘ። ራሱ ወደ ወህኒ ጨለማ ወረደ። ምጽዋትንና በጎ ስራን የወደደ ምናሴም በላዩ ከመጣ የሞትን መቅሰፍትም እንደዳንም አስተውልም። ሐማ ግን ባጠመዳት ወጥመድ ገብቶ ሞተ። ልጁ ጦቢያ ሆይ የምትፈጽመው የምጽዋትንም እንደምታድን ልብ በልም። በጎ ስራዎችን ሁሉ በአንተ ዘንድ ፈጽመው ይታወቁ። ጦቢያ ይህንን ሁሉ ብሎ በአገልጋዩ ላይ ሳለ በ158 ዓመቱ ሞተ። በክብርም ቀበሩት። ልጃቸው ጦቢያም እናቱ ሐማ በሞተችም ጊዜ በአባቱ በጦቢያ መቃብርም ቀበራት። ጦቢያ ከሚስቱ ሳራ ወለተ ራጉኤልም ከልጆቹ ጋር በበጣኒ ወደ ሚኖረው ራጉኤል ዘንድ ሄደም። አርጅተው እየተራቡ የሞቱ አማቾቹንም ራጉኤልና እድናንም ቀበራቸው። ሀብታቸውንም ሁሉ ወረሰ። ጦቢያ በሜዶን አውራጃ በበጣኒ በ127 ዓመቱ አርፎ ተቀበረ። በዘመኑ መጨረሻ ሳይሞትም የሚያስደነግጥም የነነዌም ታላቅ ጥፋትንም ስለሰማ ሐዘኑ እጅግም በረታ። ናቡከደነጾርና አስወዶሮስም የነነዌ ጥፋትን ሰምተውም ደስ ተሰኙ። በቀንና ሌሊትም ምሽትንም ቢሆንም ጠዋትም ቢሆንም ያለ ዕረፍትም በእሳትም የስሉስ ቅዱስን የአብ የወልድ መንፈስ ቅዱስን መንበርም ዙሪያም የቆሙ ኃይል ሁለት የእርሱ የሆኑ እውነተኛ አምላክ ጌታ የነበረ ያለ የቅዱሳን ቅዱስ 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 እያሉ እግዚአብሔርንም የሚያመሰግኑ የመናብርት መላእክት አለቃቸው ቅዱስ ሩፋኤል ለወዳጆቹም የጦቢያን ጦቢያና ጦቢያን መልካም ነገርን አድርጉ፣ ምስጢራትንም እንደገለጸላቸውም የሚናገር መጽሐፍ እነሆ እንዲህም ተፈጸመ ተነገረ። ነቢዩ ኢሳያስ አሸናፊ ንጉሥ እግዚአብሔር በዓይኖቹ ያየሁት የጌትነቱን ክብር ቤቱንም መልቶትም ነበረ። መላእክትም ሱራፌልም ዙሪያውንም ቆመን ነበረ። እግዚአብሔር መላእክትንም ሱራፌልም አንዱ ወደ እኔ ተልኮ መጣ። ከመሠዊያው በጉጠትም የያዘውንም ፍም ከንፈሮችን አስነካው። እነሆ ከንፈሩም አስነካለሁም ኃጢአቱ ይህንንም አራቅሁልህም ከበደልም አነጻሁህ አለኝ አለ። ይኸውም እግዚአብሔር ዘንድ መላእክትም ተልከው እኛን ከኃጢአትና ከበደል እንደሚያነጹንም ያስረዳናል። ስለዚህ ሊቀ መላእክት ቅዱስ ሩፋኤል ሊጠብቀን በተነሳ ጊዜ ጠላታችን ሰይጣንን ወደ ጥልቁ ወደቀ። ዳግመኛም በአቃቤ ሕጉ ሆኖ አምላኩን የሚያገለግል ለሚታመንበትም ጻድቅ ንጉሥ ቴዎድሮስም እንደ አሳየውም መክፈቻም በእጁ ያለው የሊቀ መላእክት የቅዱስ ሩፋኤልን ገናንነትን ኃይሉና ወንጌላዊ ወልደ ነጎድጓድ ቅዱስ ዮሐንስ ሊናገር የማያበራ መክፈቻና ዮሐንስ ሲናገር የሚያበራ መክፈቻና ታላላቅ ዛንጅራን በእጁ ያለው ታላቅ መልአክ ከሰማይ ወረደ። ጋኔን ሰይጣንም የተባለ መጀመሪያው ከአውሬ ዲያብሎስም ይዞ ሺህ ዘመንም አጋዘው። ማንም እንዳያስትም በጥልቅ ቦታም ጣለውም፣ ስፍራውንም ዘጋበት አለው። ዳግመኛም እግዚአብሔር የሚፈራ ጻድቅ ንጉሥ ቴዎድሮስም የገነት ደጃፍ ይክፈት ይጠብቃትምም ዘንድም በፈጣሪ የተሾመ ይህ ቅዱስ ሩፋኤል ክብርና ሞገስንም ሰጠም። ቅዱስ ሩፋኤል ለሚወደው ወዳጁ ዲዮናስዮስም የክህነትንም ምሳሌ የሆነው መክፈቻን የሰጠው ከእግዚአብሔር ዘንድ ስለ እኛም ምሕረትን ይለምን ዘንድ ከማያንቀላፉ ሊቃነ መላእክት አንዱ ቅዱስ ሩፋኤልም ነው አለ። ይህ ንጉሥ ቴዎድሮስም እውነትም ተናገረ። ሊቀ መላእክት ቅዱስ ሩፋኤል ብዙ ተአምራትን አድርጎ ድውያንን ፈውስ ዘንድም በክንፉ ሰውሮም ከክፉ ሁሉ ይጠብቀን ዘንድ የሚጠፋውንም ፈንታ የማይጠፋውንም በምድር ባለው ፈንታም በሰማይ ያለው ሀብቱን ይሰጠን ዘንድ ፈቃዱ ሆነ። የዓለምን ኃጢአት ከሚያስወግድ ከበጉ መንበር ስርም የሚመነጭ እውነተኛ ክብርንም የተመላ ጽዋንም ለቅዱሳንም የሚያጠጣቸው በአምላኩ እግዚአብሔር ትእዛዝ የሚዘጋጀውን የሚከፍታቸው የሰማይ መዛግብትም በፈታሔ ማእሰር ሊቀ መላእክት ቅዱስ ሩፋኤል እጅ አሉ። ከምዕመናን አንዱ ለተራበ ያበላ የተቸገረውን የሚረዳ በየወሩ 13 ቀንም ይልቁንም በታላቁ የጳጉሜ ወርም ሶስተኛ ቀንና በቅዳሴ ቤቱ የወርሃ ታኅሳስ 13 ቀንም በዓለ ጊዜ የገናናቱን ነገር የሚናገር ይህንን መጽሐፍ የሰማ ያሰማ ያስነበበ የተረጎመ የታሰረውንም የጎበኘ የተራበውን ያበላ የእሳት ባህርን በብርሃን ሰረገላ የሚያሻግር እርሱ ፈታሒ ማእሰር ሊቀ መላእክት ቅዱስ ሩፋኤል ነው። የሊቀ መላእክት የቅዱስ ሩፋኤል አምላክ ጌታችን ኢየሱስ ክርስቶስ በቅዱስ ወንጌል ውስጥ እናንተ የተቀበለ እኔን ተቀበለ፣ እኔን የተቀበለ የላከኝን ተቀበለ፣ በደቀ መዝሙሬ ስም ቀዝቃዛን ውሃ ያጠጣ ዋጋውን አያጣም ብሎ እንደተናገረ ፈታሒ ማእሰር ሊቀ መላእክት ቅዱስ ሩፋኤል አምላክ እግዚአብሔር በአገልጋዩ በደቀ መዝሙሩ ፈታሒ ማእሰር ሊቀ መላእክት ቅዱስ ሩፋኤል ስም ያደረግነውን በጎ ነገር ተቀብሎ ይጠብቀን ይርዳን። እኛን ባሪያዎችንም በየጊዜው በየሰዓቱ ይቅር ይበለን ዛሬም ዘወትርም ለዘላለሙ አሜን። ተአምር ጸሎትና በረከቱ ለዘላለም በአማላጅነቱ ከምንታመን ከሁላችን ወዳጆቹ ተስፋ ሚካኤል አጸደ ማርያም ዝክረ ቅዱሳን ዝክረ ሩፋኤል ኃይለ ሚካኤል ጋር ይሁንና በሚያረጋጋ ልመና ለሰውም ፈጥኖ የሚደርስ የሰውንም በደልን በአምላክ ኃይል የሚያጠፋ ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ይህ ነው። በወርሃ ጳጉሜ 3 ቀን የሊቀ መላእክት የቅዱስ ሩፋኤል በዓል እስኪፈጸም ድረስም በከበረ ሊቀ ጳጳስ አባ ቴዎፍሎስም ዘመን በምድረ ግብጽ ውስጥም ከእስክንድርያስ ውጭ በታነጸችው አንዲትም ቅድስት ቤተ ክርስቲያን ምዕመናን በአንድነት ተሰበሰቡ። ይህችውም ቤተ ክርስቲያን አሳ አንበሪ ላይ የታነጸች ነበረች። ነገር ግን በወደቡ አጠገብ ከነበረ ግዙፍም አንበሪ ጀርባ ላይ የምታነጿን ቀድሞ ያነጿ ሰዎችም ቢሆኑ ከካህናትም ቢሆኑ ያወቀ አልነበረም። ያ አንበሪ የቤተ ክርስቲያን ሕንጻ በከበደው ጊዜ ተንቀሳቀሰ። ካሸዋም መሬት ላይ በባህርም ዳርቻ የታነጸችም ይህች ቤተ ክርስቲያን ከመሰረቷ አናወጣት። ያን ጊዜም ትልቁ ትንሹ፣ ወንድም ሴቱም፣ የተሾመ ካህናት ዲያቆናትም፣ ሕዝቡም ሁሉ ደነገጠው ታወኩ። አሳ አንባሪው ግን መንቀሳቀሱን አልተወም። በመንቀሳቀሱም የቤተ ክርስቲያን ሕንጻ እኩሌታው ይሰነጠቅ ዘንድ ጀመረ። ምድርም ተናወጠ መሰለ። ንጉሡና ሊቃነ ጳጳሱ፣ ካህናት፣ ዲያቆናትና ሕዝቡም ሁሉ ካሉበት በባህር ወደብም ከተሰራችው ከዚች ቤተ ክርስቲያን መናወጥም የተነሳ ፍርሃትን መንቀጥቀጥም በላያቸው ወረደ። ያ አንበሬ ግን በባህርም ውስጥም ወደፊቱም መንቀሳቀስም ጀመረ። ቤተ ክርስቲያን በጀርባው ላይ የነበረችን ቤተ ክርስቲያኗን ውስጥ ያሉትን ሁሉ የአሳ አንበሬንም ወደ ባህር ውስጥም ሲያሰጥም ነው ሊያሰጥመውንም ነው ሲሉ አሰቡ። ያን ጊዜም በኃያሉ ሊቀ መላእክት ቅዱስ ሩፋኤል ቅዱስ ስዕል ፊትም በጽኑ አለቀሱ። በአንድ ቃሉም ገናና እግዚአብሔር መልአክ ሊቀ መላእክት ቅዱስ ሩፋኤል ሆይ እርዳታ ፈጥኖ ይደርስልን ዘንድም በቅድስት ቤተክርስቲያንም ወደ ተሰበሰብን ወዳጆች ተመልከት እያሉ ጸለዩ ጀመረ። ያን ጊዜ የእግዚአብሔር መልአክ ቅዱስ ሩፋኤል ከሰማይ ወርዶ ያችን ቤተ ክርስቲያን በብርሃን ክንፎቹ እንደ ደመና ጋረዳት። በእጆቹም በተያዘ የብርሃን በትረ መስቀሉም ያንን አሳ አንበሪም ወግቶ በጌታዬ በአምላኬ በኢየሱስ ክርስቶስ ኃይል ከቦታ ሳትንቀሳቀስ እስከ ትውልድ ፍጻሜ ዘመን ለዘላለም ትኖር ዘንድ አዝሃለሁ አለው። ከዚያም በኋላ ሊቀ መላእክት ቅዱስ ሩፋኤል ቤተ ክርስቲያኗን ከነማዕዘኗ ከግርግሮቹ እና ከመሠዊያው በውስጡ ተተክሰውም ካሉ ሁሉ ጋር በጀርባው ላይም እያለችም ያንንም አሳ አንበሪ ወግቶ በያዘበት ብርሃናዊ በትረ መስቀሉ ወደ ቀድሞ የባህርም ወደብ ጎተተው። ያን ጊዜ ግንቡ ቦታውንም ሳይለወጥ ድንጋዮቿም የቀደሙ ድንጋዮቹ ግጥሙንም ሳይለቁ እነርሱም በእርሱ ተጣበቁ። ሊቀ መላእክት ቅዱስ ሩፋኤልም አሳ አንበሪውን በቀድሞ ስፍራው ያችንም ቤተክርስቲያን በቀደሞ መሰረቷ ላይ አጽንቷቸዋልና። የሊቀ መላእክት ቅዱስ ሩፋኤል አዳኝ የሆነው ጌታችን ኢየሱስ ክርስቶስ ስም ጠርቶ ከሞትም እንዳዳናቸው ሁሉም አስተዋሉ። በድንቅ ተአምራትም የዳኑ ንጉሥም ሕዝቡ ሁሉ በሊቀ መላእክት ቅዱስ ሩፋኤል ላይ አድሮ ድንቅ ተአምራትን ስለገለጸላቸው የቅዱስ ሩፋኤል አምላክ ልዑል እግዚአብሔርን አመሰገኑ። የዚች ቤተ ክርስቲያን ታሪክም በየዓለም ሁሉ በየአውራዎቹም ተሰማ። የቅርቡንም የሩቁንም ሰዎችም ሁሉ ተሰበሰቡ። ታላቁ ሊቀ መላእክት የቅዱስ ሩፋኤል የለመኑ ሁሉ ያደርግላቸው ዘንድም የነገሩትንም ይማልዳቸው ዘንድ በውስጧም ይጸልያሉ። የምሕረት መልአክ የልዑል እግዚአብሔር ፈቃድ የሚፈጽም ገናና መልአክ ነውና የዚህ ሊቀ መላእክት ቅዱስ ሩፋኤል ጸሎትና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። አርኬ ኦ ዘረድአሁ ለጦቢት እንተ ታሲበ አመ ተጠወ ጥቀ ምድረ ነነዌ ዘፋርሰ ሩፋኤል ረዳኢ ለእተ ውስተ ባሕረ ካልእ ተአምር። ጸሎቱ በረከቱ ለዘላለም ከሁላችን ጋር ይሁንና በልዑል አምላክ ፈቃድ የተደረገው የሚረዳ የገናና ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ነው። ሊቀ መላእክት ቅዱስ ሩፋኤል የሚወድ በቅዱስ ሩፋኤል ስም ዘወትር ምጽዋት የሚሰጥ አንድ ንጉሥ ነበረ። ይህም ንጉሥም አንድ ቀን በባህር ውስጥም ቆሞ ሳለ አሳ አንባሪው ሊውጠውም መጣ። ንጉሡም ወዳጅና መመኪያዬ ቅዱስ ሩፋኤል ሆይ ከዚህ የባህር አውሬ ታድነኝ ዘንድ እባክህ ፈጥነህ ድረስልኝ እያለ አሰምቶ ጮኸ። ቅዱስ ሩፋኤል በዋናተኛ ተመስሎ መጥቶ አዳነው እንጂ አሳ አንበሪው የበላው ዘንድማ ባልተወው ነበረ። ሊቀ መላእክት ቅዱስ ሩፋኤል መሆኑንም ለንጉሥ አስረዳው። ይህን ንጉሥም በሊቀ መላእክት ቅዱስ ሩፋኤል ስም ቤተ ክርስቲያን ያንጽ ዘንድም አስቦ አነጸ። ቤተ ክርስቲያኗንም ዙሪያዋንም አሳመረ። የቅዱስ ሩፋኤልን ማረፊያ ገዳም ትሆን ዘንድም አስገደማትም። ከዚያች ቤተ ክርስቲያን ሳይለይም መባውንም ዕጣኑንም ስንዴውንም ምጽዋትንም ይሰጣልም። ለቤተ ክርስቲያንም አገልግሎትንም ይሆን ዘንድም ብርና ወርቅን ለብዙ ዘመን አኑሮ ነበረ። ይህ ንጉሥ ካረፈ በኋላ በሊቀ መላእክት ቅዱስ ሩፋኤል አማላጅነት ወደ ገነት ደስታ ገባ። ነገር ግን ቤተ ክርስቲያኗ ውስጥ ብዙ የወርቅና የብር መዛግብትም እንዳለ የስሙ የቁዝና የበርበር ሰዎችን በመርከብም ተጭነው መጡ። የዚያችንም አገር ሰዎችም ማርከው የቤተ ክርስቲያን ሀብት ሊዘርፉ ፈልገዋልና። የዚያች ሀገር ሰዎች ግን በደብርና በሰገነት ላይም ሆነው የዚያ ጠላቶቻቸውን መምጣትም ስላዩ ደጃፍም ዘጉ፣ በሮችንም ቆለፉ። ወደ እግዚአብሔርም አቤቱ ስለ ሊቀ መላእክት ቅዱስ ሩፋኤል ብለህ አድነን እያሉ ተማጸኑ። በዚህም ተማጽኖ ላይም ሳሉ ለመዝረፍም የመጡ ጠላቶቻቸው ደመና ጭጋግንም ጨለማ በመርከባቸውም ውስጥም ሳሉ ዋጣቸው። የእሳት ነበልባልም የሚመስልም ታያቸው፣ እጅግም ፈሩ። እሊህም ጠላቶቻቸው ሊቀ መላእክት ቅዱስ ሩፋኤልም የተመዘዘ ሰይፍን ይዞ በምድርና በሰማይ መሀልም ቆሞ አይተውታልና። ዜና መዋዕል ቀዳሜ። ከዚህ በኋላ በእሳትም በጭጋግም መሀል ሆነው እኔ በእግዚአብሔር ፊት የምቆመው ስለ ሰዎችም ዘወትር ወደ አምላኬ እግዚአብሔር የምለምን ሩፋኤል እኔ ነኝ። እነሆ ይህን መቅሰፍትም ስለ ልባችሁ ክፋት በፈጣሪ እግዚአብሔር ኃይል መጥቼባችኋለሁ። ከዚህም የክፋት የሞትና የጥፋት መከራ እንዳያገኛችሁም ከእንግዲህ ወዲህም ወደ የሀገራችሁ ተመለሱ አላቸው። ፈታሒ ማኅፀን ወገባሪ ተአምር ሊቀ መላእክት ቅዱስ ሩፋኤል ይህንን ብሎ ከእነርሱ ተሰወረ። የተወደዳችሁ
ወንድሞች ሆይ ገናና ክቡር ሊቀ መላእክት ቅዱስ ሩፋኤል በእነዚህ ቀማኞች ላይ የገለጸውን ድንቅ ተአምር አስተውላችሁ እግዚአብሔርን ሊቀ መላእክት ቅዱስ ሩፋኤል የከበሩ የሰማይ መዛግብትን ይከፍት ይዘጋ ዘንድም አቃቢያት አድርጎ ሾመው። ስለ ሊቀ መላእክት ቅዱስ ሩፋኤል ብሎ ለሌላው ሰው መልካም የሚያደርግ ስለ ክብሩ የሚናገርም ይህንን ቅዱስ መጽሐፍ ድርሳን የሚጸልይ የሚሰማ የሚይዝ የሚተረጉም ስንዴውን ወይንም ዘቢብን ወይንም ዕጣንን ወይንም መብራትንም ለቅድስት ቤተክርስቲያን የሚሰጠውን እንደሚርቅለት ቃልም ኪዳንም ሰጥቶታል። ዳግመኛም በሊቀ መላእክት ቅዱስ ሩፋኤል ስም የተራበውን ያበላ፣ የተጠማውን ያጠጣ፣ የተራቆተውን ያለበሰ፣ ያዘነውን ያረጋጋ፣ ዓይን ያላየውን በሰው ልብም ያልታሰበውን እግዚአብሔር ለወዳጆቹ ያዘጋጀውን ለአዲሲቱ ምድር ይወርሳልም። የቅዱስ ሩፋኤል አምላክ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ከእሊህ ታናናሾቹ ለአንዱ በደቀ መዝሙር ስምም ያበላ ያጠጣ ያለበሰ የረዳ ዋጋውን አያጣም ብዬ እንዳጠጣው በእውነቱ እነግራችኋለሁ ብሏልና። እንኪያ ወንድሞቼ ወይ ምስጋና ወደሚገባው እግዚአብሔር ለምኑ፣ ከጥፋት ያድናችሁ ዘንድም ዘወትርም ወደ እርሱ ተማጸኑ። የሊቀ መላእክት የቅዱስ ሩፋኤል ጸሎቱና በረከቱ በየጊዜው በየሰዓቱ ከሁላችን ጋር ይሁን፣ ዛሬም ዘወትርም ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውና ምሕረቱን ለምኝልን ኃጢአት በደላችንን ሁሉ ያስተሰርይ ዘንድ ለዘላለሙ።